የእግዚአብሔርን ቃል የማካፍላችሁ በመልካም ሁኔታ ላይ ያለ ህይወት በሚል ርዕስ ነው። ምን አልኩኝ? በመልካም ሁኔታ ላይ ያለ ህይወት፣ ጥሩ አቋም ላይ ያለ ህይወት። አሜን። ኢየሱስ ጌታ ነው። ጥሩ አቋም ላይ ያለ ህይወት። ከሶስተኛ ዮሐንስ ላይ አነባለሁ ከቁጥር 1 እስከ 4። በአዲሱ መደበኛ ትርጉም ነው የያዝኩትና በዛ ተከታተሉኝ። በእውነት ለምወደው ለውድ ልጄ ለጋዮስ፣ ወዳጅ ሆይ ነፍስህ በመልካም ሁኔታ ላይ እንዳለች ሁሉ፣ ነፍስህ በመልካም ሁኔታ ላይ እንዳለች ሁሉ መልካም ጤንነት እንዲኖርህና በነገር ሁሉ እንዲሳካልህ እጸልያለሁ። ለእውነት ታማኝ እንደሆንክና የምትመላለሰው በእውነት እንደሆነ አንዳንድ ወንድሞች መጥተው ስለ አንተ ሲመሰክሩልኝ እጅግ ደስ አለኝ። ልጆቼ በእውነት የሚመላለሱ መሆናቸውን ከመስማት የሚበልጥ ደስታ የለኝም። አሜን። ሐዋርያው ዮሐንስ ጋዮስ ለሚባል መንፈሳዊ ልጁ ወይም በወንጌል አገልግሎት ላገኘው ልጁ በጣም የሚያስገርም መልእክት ይልክለታል። ምክንያቱም በጋዮስ ሕይወት ላይ አስገራሚ ነገር ተመልክቷል። ስለዚህ መልእክቱ ነፍስህ በመልካም ሁኔታ ላይ ነው ያለችው፣ ነፍስህ መልካም ሁኔታ ጥሩ አቋም ላይ ነው ያለው። ልክ እንደዚሁ ደግሞ ጤና እንዲኖርህና በነገር ሁሉ እንዲሳካልህ እጸልያለሁ አለው። አሜን። ዛሬም የኔ ጸሎት እንደዚህ ነው። ኢየሱስ ጌታ ነው። በእግር ኳስ ጨዋታ አንድ የተለመደ ነገር አለ። ስለ አንድ ቡድን ወይንም ስለ አንድ ተጫዋች የሚነገር። አንድ ተጫዋችን በተመለከተ ሲነገር ጥሩ አቋም ላይ ነው ያለው ይባላል። እስቲ አንድ ተጫዋች ንገሩኝ። ጥሩ አቋም ላይ ያለ ማንን በለው? ሜሲንን በለው። ሜሲ ጥሩ አቋም ላይ ነው ያለው ይባላል። ምን ማለት ነው? ጤንነቱ ጥሩ ነው። ወኔ ያለው ደግሞ የአሸናፊነት ወኔ ተሞልቷል። ጥሩ training ላይ ነው ያለው። ጎል የማግባት አቅሙ ጨምሯል። ጥሩ አቋም ላይ ነው ያለው ይባላል። ወይንም ደግሞ አንድ ቡድን በተመለከተ ባርሴሎናን በል ደግሞ በጣም ጥሩ አቋም ላይ ነው ያለው ባርሴሎና ይባላል። ምክንያቱም ሁሉም ተጫዋቾቹ በጥሩ ጤንነት ላይ ነው ያሉት። ጎል የማግባት ወኔ ያላቸው አጥቂዎች፣ የብረት አጥር የሆኑ ተከላካዮች አሉት። ሁሉም ቡድኑ በጣም በጥሩ አቋም ላይ ነው ያለው። ስለዚህ ይሄ ቡድን ጥሩ አቋም ላይ ስለሆነ ያለው፣ እዛ ቡድን ውስጥ ያሉ ተጫዋቾች ጥሩ አቋም ላይ ስለሆኑ ያሉት ምን ይሆናል? ከባድ የሆነ ተጋጣሚ እንኳ ቢገጥማቸው ያሸንፋሉ። ምክንያቱም ጥሩ አቋም ላይ ነው ያላቸው፣ ጥሩ አቋም ላይ ነው ያሉት። አሜን። ልክ እንደዚሁ ደግሞ እንደዚህ ይባላል፣ አቋሙ ወርዷል ይባላል። ደግሞ መሲ አቋሙ ወርዷል ይባላል። ምን ሲሆን? ምናልባት ተሰብሮ ሊሆን ይችላል። ምናልባት እድሜው ገፍቶ ሊሆን ይችላል። ምናልባት ወኔው በፊት በጣጥሶ ሄዶ የማግባት ወኔው በርዶ ሊሆን ይችላል። ብቻ በተለያየ ምክንያት አቋም ወርዶ ሊሆን ይችላል። ለቡድንም እንደዛ ይባላል። አይ እሱ በትንሽ ቡድን እንኳ እኮ ይሸነፋል ይባላል። አንዱ ላይ ልፍረድበት አይደል? የማንቸስተር ደጋፊ ስለሚበዛ ማንቸስተር ወድቋል አሁን በእንትን እንኳ ታች ባለው ቡድን ይሸነፋል ይባላል። ለምን? ከአቋሙ ወርዷል። የማሸነፍ ወኔው ጠፍቷል ይባላል። ከዛ እነዚህ ተጫዋቾች ወይንም እንደዚህ አይነት ቡድን መልሶ እዛ አቋሙ ላይ ለመምጣት ይቸገራል። አንዳንዱ ከእድሜ የተነሳ እንደ በፊቱ ለመሮጥ አቅም ስለሚያንሰው የበፊቱ አይነት አቋም ላይ አይሆንም። አንዳንድ ቡድኖች ሻምፒዮን ይሆኑና በሚቀጥለው ጊዜ ደግሞ ወራጅ ቀጠና ውስጥ ይገባሉ። ጥሩ አቋም ላይ መሆናቸው ያበቃል። ለጋዮስ ነፍስህ በጥሩ ሁኔታ ላይ ነው ያለችው አለ። አሜን። ጥሩ አቋም ላይ ነው ያለው። እዚህ ላይ ጤና ደግሞ ይጨመርበት። እዚህ ላይ በነገር ሁሉ ደግሞ ስኬት ይጨመርበታል። ሃሌሉያ። እንደ ክርስቲያን በእኛ ህይወት ላይ የህይወት አቋም መውረድና መውጣት ይታይ ይሆን ወይ? እንደገና አንዴ አቋማችን የህይወት ምልልሳችን ከወረደ በኋላ ተመልሶ እንደገና መውጣት ይችላል ወይ? በኋላ እመለስበታለሁ ይሄንን። ነገር ግን በመልካም ሁኔታ ላይ ለመገኘት በመጀመሪያ መሰረት ሊኖረን ይገባል። እንደ አማኝ እንደ ክርስቲያን እናውራ። አሁን ህይወቴ በመልካም ሁኔታ ላይ ሊሆን፣ ያማረ ሁኔታ ላይ ሊሆን ምን መሰረት አለኝ? ያማረ ሁኔታ ላይ የመገኘት የህይወት ልኬቱ ስታንዳርዱ ላይ ለመሆን ምንድን ነው መሰረቴ ካልን የተፈጸመው ስራ። አሜን። በኢየሱስ ክርስቶስ የተፈጸመው ስራ የእኔ ህይወት በመልካም ሁኔታ ላይ እንዲገኝ መሰረቱ ነው። ክብር ለጌታ ይሁን። መልካም ሁኔታ ላይ የመሆን፣ በመልካም ደረጃ ላይ የመመላለስ፣ ጥሩ አቋም ላይ የመሆን መብት አለህ፣ መብት አለሽ። እንደዛ የመሆን ድርሻ ከእግዚአብሔር ዘንድ ላንተና ላንቺ ተሰጥቷል። አሜን። የመውረድ፣ የመዋረድ፣ ወደ ታች የመሆን፣ ዝቅ የማለት፣ የመቀነስ ነገር ለኛ አልተሰጠንም ከተሰራው ስራ የተነሳ። ክብር ለጌታ ይሁን። የተፈጸመ፣ የተከናወነ፣ እኛን በከፍታ ላይ፣ እኛን በጥሩ አቋም ላይ እንድንሆን የሚያደርግ የተፈጸመ ስራ አለ። ወንጌል የምስራች ነው። መልካም ዜና ነው። ምንድን ነው የምስራችነቱ? ምንድን ነው መልካም ዜናነቱ? የወንጌል የምስራችነት ምንድን ነው? ምን አበሰረን? ምን ተናገረን? ምን አመለከተን ካልን ወንጌል ከፍታ ላይ መሆንን ነገረን። ክብር ለጌታ ይሁን። ወንጌል ተራራ ላይ መሆንን ነገረን። ወንጌል በጨለማ የተቀመጠው ወደ ብርሃን መውጣት እንደሚችል ነገረን። ወንጌል ባሪያ የነበረው ሰው ካህን መሆን እንደሚችል፣ የንጉሥ ልጅ መሆን እንደሚችል አበሰረን። እነዚህ አሁን የምጠቅሳቸው ነገሮች በሙሉ በመልካም ሁኔታ ላይ መኖርን የሚያሳዩ፣ የሚያመለክቱ ናቸው። ክብር ለጌታ ይሁን። መልካም ሁኔታ ላይ መሆንን፣ ከሞት ወደ ህይወት መሻገርን ነገረኝ ወንጌል። ከድቅድቅ ጨለማ ወደሚያስደንቅ ብርሃን መምጣትን ነገረኝ። ከባርነት ወደ ልጅነት ወደ ክህነት መምጣትን ነገረኝ። ከዘላለም ፍርድ ወደ ዘላለም ነፃነት የመሰጋገርን የምስራች አበሰረኝ። ይሄ ማለት ጥሩ አቋም ላይ መሆን ትችላለህ። ስራው ተፈጽሟል። ክርስቶስ ዋጋ ከፍሏል። ጥሩ አቋም ላይ መሆን ትችያለሽ። ጥሩ አቋም ላይ የመሆን፣ ልጅ የመሆን፣ ካህን የመሆን፣ ከባርነት የመውጣት፣ በብርሃን የመመላለስ፣ ጨው የመሆን ደረጃ ላይ መሆን ትችላለህ፣ ትችያለሽ። ወንጌል የምስራች ነው። የሚያስገርሙ ብስራቶችን ለእኛ ነግሮናል። ልባቸው የተሰበረ ሊጠገን እንደሚችል ነግሮናል። አሜን። የተማረኩ ነፃነትን ማግኘት እንደሚችሉ ነግሮናል። የታሰሩት መፈታትን ማግኘት እንደሚችሉ ነግሮናል። መታሰር ዝቅ ማለት ነው። መፈታት ደግሞ መልካም ሁኔታ ላይ መሆን ነው። አሜን። ምርኮ ዝቅ ማለትን ያሳየናል። ነፃነት ደግሞ መልካም ሁኔታ ላይ መሆንን ይነግረናል። የተወደደችው የእግዚአብሔር ዓመት፣ አምላካችን የሚበቀልበት ቀን የሚነገርበት ጊዜ እንደደረሰ ወንጌል አብስሮልናል። ወንጌል በአመድ ፋንታ አክሊል፣ በምን ፋንታ? አያችሁ፣ አመድ ዝቅ ማለትን፣ ከአቋም መውረድን፣ የበታች መሆንን ሲያሳይ፣ አክሊል ደግሞ ክብርን ያሳያል። አንተ አክሊል መላበስ ትችላለህ። አንቺ አክሊል መላበስ ትችያለሽ። በለቅሶ ፋንታ የደስታ ዘይት፣ በሐዘን መንፈስ ፋንታ የምስጋና መጎናጸፊያ ሊሰጥ ጌታ እንደመጣ አውጆልናል። ክብር ለጌታ ይሁን። እንዲህ አይነት ብስራት አበሰረን ወንጌል። መልካም ሁኔታ ላይ መሆን ትችላለህ አለ። ጥሩ አቋም ሊኖርህ ይችላል አለ። ኢየሱስ ጌታ ነው። አማኝ በጥሩ አቋም፣ በመልካም አቋም መመላለስ ይችላል። ከዚህ መሰረት የተነሳ፣ በመስቀል ላይ ከተከናወነው ስራ የተነሳ የህይወት ዝቅ ማለት በኔ ህይወት ውስጥ መታየት የለበትም ማለት ይችላል። ምክንያቱም የተፈጸመ ነገር ስላለ። ሃሌሉያ። ዛሬ የህይወት አቋሜ ዝቅ ብሏል የሚል ሰው ካለ የምስራች አለኝ። ከፍ ማለት ትችላለህ። ኢየሱስ ጌታ ነው። ከፍ ማለት ይቻላል። በእግር ኳስ ጨዋታ አንድ ተጫዋች አቋሙ ዝቅ ካለ ቡድኑ ቤንች ያደርገዋል፣ ጥርጥር የለም። ከዛ ደግሞ ይሸጠዋል ወይንም ደግሞ ያባርረዋል። ክርስትና ውስጥ እንደዛ የለም። አሜን። ደክመሃል፣ ከፍ ማለት ትችላለህ። አቅም አንሶሃል፣ ያበረታሃል። ዝለሃል፣ በመንፈሱ ይሞላሃል። እንደገና ብርቱና ጽኑ አድርጎ የዋጀህ ጌታ እንደገና ያቆመሃል። ሃሌሉያ። ምክንያቱም የከፈለው ዋጋ ከፍተኛ ስለሆነ ማንም ሰው ዝቅ እንዲል የእግዚአብሔር ፍቃድ አይደለም። መንፈስ ቅዱስም በውስጣችን ያደረገው ልክ ባለው የህይወት ስታንዳርድ፣ በዛ ስታንዳርድ መመላለስ እንድንችል ነው። ሃሌሉያ! ኢየሱስ ጌታ ነው። በዛ ስታንዳርድ መመላለስ እንድንችል። የወንጌል የምስራች ውስጥ ሽንፈት የለም። የወንጌል የምስራች ውስጥ ሞት የለም። በወንጌል የምስራች ውስጥ ተስፋ የሚያስቆርጥና ልባችን እንዲወድቅ የሚያደርግ ነገር የለም። ወንጌል የምስራች ነው። መልካም ዜና አብስሮናል። የምስራች ውስጥ ያለው ክብር ነው፣ ድል ነው፣ ክንውን ነው፣ በረከት ነው፣ ከፍታ ነው። አሜን። ወንጌል ውስጥ ሽንፈት የለም። ታዲያ መጽሐፍ ቅዱሳችን እኮ ስለ መከራ ይናገራል፣ ስለ መዋረድ ይናገራል፣ ስለ ሰይፍ ይነግረናል፣ ስለ ሞት ይነግረናል። ልክ ነው። ነገር ግን እነዚህ ሁሉ ክብር ናቸው። አሜን። የክርስትና መከራ ለክብር ነው። የክርስትና ሰይፍ ለአክሊል ነው። አሜን። ክርስትና ውስጥ የተጠቀሱ መከራ የሚባሉ ነገሮች በሙሉ 100 እጥፍ የሚያስገኙ ናቸው። ኢየሱስ ጌታ ነው። ምንም አይነት መጥፎ ዜና ወንጌል ውስጥ የለም። ምንም አይነት መጥፎ ዜና። አንዳንዶች ለሰዎች ይሳካላችኋል ብቻ ትላላችሁ፣ ትሞታላችሁም ብንላቸው ክብር ነው። አሜን። ምንም ውድቀት አይደለማ። መከራ ይደርስባችኋልን ብንል 100 እጥፍ ልታገኙ ስለሆነ ውስጡ እኮ 100 እጥፍ የሚባለው አለ። የክርስትና ኪሳራ የለም። ብዙ ጊዜ እንደምላችሁ ሰላም ለእናንተ ይሁን እንኳ በሉ ወደ አንድ ቤት ስትገቡ ሰላምታችን እንኳ እኮ የማይከስር ሰዎች ነን። አሜን። ሰላም ለእናንተ ይሁን በሉ። የሰላም ልጅ ካለ ሰላምታው ይደርሳል። የሰላም ልጅ ከሌለ አትከስርም፣ ይመለሳል። ሰላምታ እንኳ ይመለሳል። ሰላምታ እንኳ ክርስትና ውስጥ አይከስርም። ሞት ቢሆን፣ ስደት ቢሆን፣ ሰይፍ ቢሆን፣ የተለያየ አይነት ሰቆቃ ቢሆን በክርስትና ሕይወት ውስጥ ወደ ውርደት፣ ወደ ሀፍረት፣ ወደ ኪሳራ፣ ወደ ሞት የሚያደርስ አይደለም፣ ወደ ክብር የሚያመጣ ነው። ሃሌሉያ! በመልካም ሁኔታ ላይ ያለ ሕይወት። የሙሴ የፈርዖን የልጅ ልጅ ከመባል ከእስራኤል ሕዝብ ጋር መከራ መቀበልን መምረጥ ወደ ላቀ አቋም የመምጣት ማሳያ ነው። የሐዋርያት እንደዛ መንከራተት ወደ ክብር ሊመጡ ነው። ክርስትና ውስጥ ተው የተባልነው ነገር ሁሉ፣ ስለ እኔ ብለህ ተው የተባለከው ነገር በሙሉ ዋጋ የምናገኝበት ነው። አሜን። ስለ ጌታ ትተነው ዋጋ የማያስገኝልን ወይንም ደግሞ የማንቀበለው ነገር የለም። ምንም ክርስትና ውስጥ የተጠቀሰ ማናቸውም መከራ የሚባል ነገር ሁሉ ዋጋ ያለው ነው፣ ክብር ያለው ነው። መልካም አቋም ላይ የመሆናችን ማሳያ ነው። ኢየሱስ ጌታ ነው። በመልካም ሁኔታ ላይ ያለ ህይወት፣ በመልካም ሁኔታ ላይ ያለ ህይወት ምን ማለት ነው የሚለውን ነገር ልናገር። ምን ማለት ነው በመልካም ሁኔታ ላይ ያለ ህይወት ማለት? መልካም አቋም ላይ ነው ያለው። መልካም ሁኔታ ላይ ያለ ህይወት ነው ማለት ምን ማለት ነው? የመጀመሪያው በክርስቶስ ኢየሱስ የመስቀል ስራ በማመን የኃጢአትን ይቅርታ አግኝቶ የእግዚአብሔር መንግስት መገለጫ የሆነው ጽድቅን፣ ሰላምን፣ በመንፈስ ቅዱስ የሆነውን ደስታ የተሞላ ህይወት ማለት ነው። መልካም ሁኔታ ላይ ያለ ህይወት ማለት፣ አሜን። የኃጢአት ይቅርታ ያገኘ ህይወት፣ የእግዚአብሔር መንግስት መገለጫ የሆኑ ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነን ደስታ የተሞላ ህይወት። ክርስቶስን ከተቀበልን የኃጢአት ይቅርታ አግኝተናል። ሮሜ 8 ላይ እንደሚናገረው ኩነኔ የለብንም። ኢየሱስ ጌታ ነው። መልካም አቋም ላይ ነው ያለነው። በእግዚአብሔር መንግስት ውስጥ ባሉ በረከቶች ሐሴት የምናደርግ ከሆነ መልካም ሁኔታ ላይ ነው ያለነው። የደህንነታችን ደስታ ከኛ ጋር ካለ፣ የድነት ደስታ ብር ሳይኖር ሌሎች ነገሮች ሳይኖሩ enjoy የምናደርግ ከሆነ መልካም አቋም ላይ ነው ያለነው። አማኞች ያለ ውጫዊ ምክንያቶች ሐሴት የማድረግ ህይወት ውስጥ ካሉ መልካም አቋም ላይ ነው ያሉት። በመልካም ሁኔታ ላይ ያለ ህይወት ነው ያላቸው። የሚያማርሩ፣ የሚያጉረመርሙ፣ የሚጨነቁ፣ የሚፈሩ፣ የሚደነግጡ፣ ነገሮች ከእጃቸው ሲጠፉ ህይወት እንደሌለ የሚያስቡ ከሆነ፣ በክርስቶስ በተሰራው ስራ ሐሴት በማድረግ ጽድቅን፣ ሰላምን፣ በመንፈስ ቅዱስ የሆነን ደስታ ተሞልተው የሚመላለሱ ካልሆነ ዝቅ ብለዋል ከአቋማቸው። ከመልካም መልካም ሁኔታ ላይ ያለ ህይወት መገለጫ ውስጥ አይደሉም ያሉት። ጌታ ይባረክ። መልካም ሁኔታ ላይ ያለ ህይወት በክርስቶስ ኢየሱስ በተሰራው ስራ፣ በክርስቶስ በተፈጸመው ስራ ጽድቅን የተቀበለ ህይወት ነው። በመንፈስ ቅዱስ የሆነ ደስታ፣ ሰላምና ሐሴት የተሞላ ህይወት ነው በመልካም ሁኔታ ላይ ያለ ህይወት ማለት። ስንቶቻችሁ በዚህ ቃል መስፈርት መሰረት በመልካም ሁኔታ ላይ ነው ያለሁት ብላችሁ ትጠይቃላችሁ? ራሳችሁን ተመልከቱ። መልካም ሁኔታ ላይ ነው ያላችሁት? ገንዘብ በመልካም ሁኔታ ላይ መኖርን አያመለክትም። ትምህርት በመልካም ሁኔታ ላይ መኖርን አያመለክትም። ስልጣን በመልካም ሁኔታ ላይ መኖርን አያመለክትም። መልካም ሁኔታ ላይ መኖርን የሚያሳየው የኃጢአት ይቅርታ አግኝቶ በእግዚአብሔር መንግስት ውስጥ ባለው ደስታ፣ ሐሴት፣ በመንፈስ ቅዱስ በሆነ ደስታ የተሞላ ህይወት ነው። አሜን። ይሄ ካለ በድህነታችሁ ባለው ደስታ ሐሴት እያደረጋችሁ ከሆነ መልካም አቋም ላይ ነው ያላችሁት። ኢየሱስ ጌታ ነው። መልካም አቋም ላይ። ሁለተኛው ያለ ፍርሃት፣ ያለ ባርነት፣ በጽድቅና በቅድስና በእግዚአብሔር መንግስት ውስጥ በስራ ላይ ያለ ህይወት ማለት ነው። መልካም አቋም ላይ ያለ ህይወት ማለት ያለ ፍርሃት፣ ያለ ባርነት፣ በጽድቅና በቅድስና በእግዚአብሔር መንግስት ውስጥ በስራ ላይ ያለ ህይወት፣ እንዲህ አይነቱ ህይወት መልካም ሁኔታ ላይ ያለ ህይወት ይባላል። ባሪያ ያልሆነ፣ ተገዢ ያልሆነ፣ ለምንም ነገር ተገዢ ያልሆነ፣ ጌታ ነፃ ያወጣው፣ እረፍት ውስጥ የከተተው ሰው፣ ያ ሰው በመልካም ሁኔታ ላይ ያለ ሰው ይባላል። ህይወታችን ውስጥ ባርነት ካለ፣ ህይወታችን ውስጥ ከጽድቅ መጉደል ካለ፣ ህይወታችን ውስጥ እግዚአብሔርን ደስ የሚያሰኝ ነገር ከሌለ፣ በእግዚአብሔር መንግስት ውስጥ ለመመላለስና ለማገልገል ድፍረት የምናጣ ከሆነ ጥሩ አቋም ላይ አይደለም ያለነው። ጥሩ አቋም ላይ አይደለም ያለነው። ወይንም በመልካም ሁኔታ ላይ ያለ ህይወት መገለጫ ውስጥ አይደለንም ያለነው። ባሪያ እንድንሆን አይደለማ። ከባርነት ነፃ አውጥቶናል። ከተሸናፊነት ነፃ አውጥቶናል። ከውርደት ነፃ አውጥቶናል። ሐሴት በማድረግ በመንግስቱ ስራ ውስጥ የምንመላለስ እንድንሆን እግዚአብሔር በክርስቶስ ነፃ አውጥቶናል። ሉቃስ 1 ከ74 እስከ 75 ላይ እንደዚህ ይላል። በመንፈስ ቅዱስ ተሞልቶ ይህንን ትንቢት ይናገራል እንደዚህ ሲል፣ ለአብርሃም የማለውን ቅዱሱን ኪዳን አሰበ፣ በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። ለአብርሃም የማለውን መሐላ አሰበ፣ ቅዱሱን ኪዳን አሰበ፣ በእርሱ ከጠላቶቻችን እጅ ድነን፣ ከጠላት እጅ ድነን፣ ከባርነት ድነን፣ ባሪያ ከመሆን ወጥተን በዘመናችን ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። ይሄ በመልካም ሁኔታ ላይ ያለ ህይወት መገለጫ ነው። በእግዚአብሔር መንግስት ውስጥ በመልካም ሁኔታ ላይ ነው ያለሁት ማለት ይገባናል። በየቀኑ ጥሩ ጥሩ ደረጃ ላይ ነው ያለሁት። ኢየሱስ ጌታ ነው። ውድቀት ውስጥ የመቆየት ፍላጎት ሊኖረን አይገባም። ሀፍረት ውስጥ የመቆየት ፍላጎት ሊኖረን አይገባም። ከደረጃ በታች የመቆየት ፍላጎት፣ አሜን፣ ፍላጎት ሊኖረን አይገባም። እዚህ ጋር ከሆነ ያለነው ወረድ ብለን ከሆነ እዚህ ጋር ለደቂቃ መቀመጥን መፈለግ የለብንም። ከፍ ማለትን ነው መፈለግ ያለብን። መልካም ሁኔታ ላይ ያለ ህይወት ለመያዝ ነው መፈለግ ያለብን። መልካም ሁኔታ ላይ ያለ ህይወት ማለት ያለ ፍርሃት፣ ያለ ባርነት፣ በጽድቅና በቅድስና በእግዚአብሔር መንግስት ውስጥ በስራ ላይ ያለ ህይወት ማለት ነው። ሶስተኛው በመልካም ሁኔታ ላይ ያለ ህይወት ማለት በወደቀና በተበላሸው ዓለም ውስጥ እግዚአብሔርን እየመሰለ ዓለምን እየኮነነ የታመነ መልእክተኛ ሆኖ የሚኖር ህይወት ማለት ነው። የምንኖረው የወደቀ ዓለም ውስጥ ነው። የተበላሸ ዓለም ውስጥ ነው። ሰይጣን ከነጭፍሮቹ የሚንቀሳቀስበት ዓለም ውስጥ ነው። ይህንን ዓለም መለወጥ አንችልም። ይሄ ዓለም already ተበላሽቷል፣ ወድቋል። እዚህ የተበላሸ ዓለም ውስጥ ተጽዕኖ ያላቸው ሰው ሆነን ነው መኖር የምንችለው። ዓለምን የመኮነን ህይወት ነው የተሰጠን። አንቀይረውም፣ አንቀይረውም። Already ይሄ ዓለም ውድቀት ውስጥ ነው ያለው። ሰይጣን ከነጭፍሮቹ ከዚህ ዓለም ላይ እስካልተባረረ ድረስ ይሄ ዓለም አይቀየርም። ይሄ ደግሞ የሚሆነው በመጨረሻው ጊዜ ነው። እስከዛ ድረስ ግን እኛ በመልካም ሁኔታ ላይ ያለን ሰዎች ዓለምን እየኮነንን በዓለም ውስጥ ያሉ ሰዎችን ወደ ህይወት እንዲመጡ እያደረግን ዓለም ተጽዕኖዋን በእነሱ ላይ እንዳታሳድር እያደረግን መመላለስ ይጠበቅብናል። ይህንን የሚያደርግ ህይወት በመልካም ሁኔታ ላይ ያለ ህይወት ነው። አሜን። በዓለም ተጽዕኖ እየተደረገበት ያለ ህይወት በመልካም ሁኔታ ላይ ያለ ህይወት አይደለም። ዓለም የእርሷ የሆነውን ነገር እየጫነችበት ያለ ሰው ህይወት መልካም ሁኔታ ላይ ያለ ህይወት አይደለም። ዓለምን ባለመምሰል የሚከፈለውን ዋጋ ሁሉ እየከፈለ ስለ ጸናው እውነት መከራን እየተቀበለ እግዚአብሔርን እያከበረ የሚኖር ህይወት በመልካም ሁኔታ ላይ ያለ ህይወት ነው። እንደዚህ ከሆንክ እንደዚህ ከሆንሽ መልካም ሁኔታ ላይ ነው ያለው። መልካም ሁኔታ ላይ ነው ያለሽው። አሜን። ከሁለተኛ ቆሮንቶስ ምዕራፍ 6 ላይ መልካም ሁኔታ ላይ ያለ ሰው እዩ። ሁለተኛ ቆሮንቶስ ምዕራፍ 6 ላይ ከቁጥር 1 ጀምሮ እስከ 10 አነበዋለሁ። አብረን እየሰራን የእግዚአብሔርን ጸጋ በከንቱ እንዳትቀበሉ ደግሞ እንለምናለን። ሐዋርያው ጳውሎስ ነው ይህንን የሚናገረው። አብረን ነው የምንሰራው አለ። ከማን ጋር? ከእግዚአብሔር ጋር፣ ከቅዱሳን ጋር። አሜን። አብረን ነው የምንሰራው አለ። ከእግዚአብሔር ጋር አብሮ እንደሚሰራ ሰው የእግዚአብሔርን ጸጋ በከንቱ እንዳትቀበሉ እንለምናለን። አብረን ነው የምንሰራው ከእግዚአብሔር ጋር። ከእግዚአብሔር ጋር እየሰሩ ከደረጃ በታች መሆን አይቻልም። አሜን። Partner ኣችን እግዚአብሔር ነው። መቼም ቢሆን ከደረጃ በታች አይሆንም። መቼም ቢሆን ከልኬት በታች አይሆንም። ከሱ ጋር የሚሰሩ ሰዎች ከልኬት በታች መሆን የለባቸውም። ሃሌሉያ። አብረን ነው የምንሰራው። አንድ office ነን። አሜን። በሌላ እንዳይተረጎም አንድ ቢሮ ነው የምንሰራው። አንድ ቢሮ እኛና እግዚአብሔር። ሃሌሉያ። አንድ ቢሮ ቁጭ ብለን ነው የምንሰራው። አንድ ቢሮ ቁጭ ብሎ ከእግዚአብሔር ጋር የሚሰራ ሰው ከደረጃ በታች አይሆንም። ከህይወት ልኬት በታች መሆን ቦታው አይደለም። አንተን ነው ከእግዚአብሔር ጋር አብረህ የምትሰራው የምለው አንተን፣ አንቺን ራስሽን ነው የምለው እንደዛ። አሜን። ከእግዚአብሔር ጋር አብረን የምንሰራ ነን። በተወደደ ሰዓት ሰማው፣ በመዳን ቀን ረዳው ይላልና፣ እነሆ የተወደደ ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው። አገልግሎታችን እንዳይነቀፍ በአንዳች ነገር ማሰናከያ ከቶ አንሰጥም። በመልካም ሁኔታ ላይ ያለ ህይወት ማለት በወደቀና በተበላሸው ዓለም ውስጥ እግዚአብሔርን እየመሰለ ዓለምን እየኮነነ የታመነ መልእክተኛ ሆኖ የሚኖር ህይወት ነው ብያለሁ። ዓለምን ባለመምሰል የሚከፈለውን ዋጋ ሁሉ እየከፈለ ስለ ጸና እውነት መከራን እየተቀበለ እግዚአብሔርን እያከበረ የሚኖር ህይወት ነው ብያለሁ። ይኸው ጳውሎስን እዩት። አገልግሎታችን እንዳይነቀፍ በአንዳች ነገር ማሰናከያ ከቶ አንሰጥም። ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን። በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጾም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ ግብዝነት በሌለው ፍቅር፣ በእውነት ቃል፣ በእግዚአብሔር ኃይል፣ ለቀኝና ለግራ በሚሆን በጽድቅ የጦር ዕቃ፣ በክብርና በውርደት፣ በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። አሳቾች ስንባል እውነተኞች ነን። ያልታወቁ ስንባል የታወቅን ነን። የምንሞት ስንመስል ሕያዋን ነን። የተቀጣን ስንሆን አንገደልም። ሐዘንተኞች ስንሆን ዘወትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጠጎች፣ አሜን፣ ብዙዎችን ባለጠጎች እናደርጋለን። ብዙዎችን አንዳች የሌለን ስንሆን ሁሉ የኛ ነው። መልካም ሁኔታ ላይ ያለ ህይወት እዚህ የተበላሸ ዓለም ውስጥ ሆኖ ለዓለም እጁን የማይሰጥ፣ ዓለም ላይ ተጽዕኖ የሚያመጣ፣ በጽድቅና በቅድስና ሌላውን የሚኮንን፣ በእግዚአብሔር መንግስት ውስጥ የመንግስቱ መገለጫ ሆኖ የሚመላለስ ህይወት በመልካም ሁኔታ ላይ ያለ ህይወት። ጋዮስ ነፍስህ በመልካም ሁኔታ ላይ ነው ያለችው። ልክ እንደዚህ ነው።
አሁን አሳያችኋለሁ። ሶስተኛ ዮሐንስ ላይ ወስጄ የዚህ ሰውዬ ነፍስ እውነት በመልካም ሁኔታ ላይ ነበረች የሚል ጥያቄ ካላችሁ ታዩታላችሁ ከክፍሉ። ግን በመልካም ሁኔታ ላይ ያለ ህይወት ይሄ ነው መገለጫው። ሌላው መገለጫው በክርስቶስ ሞት ምክንያት እግዚአብሔር ለቅዱሳኑ የሰጠው ነገር የሚታይበት ህይወት፣ ልጅነት የሚታይበት ህይወት። አሜን። ልጅነት፣ በጠላት ላይ የተሰጠ ስልጣን የሚታይበት ህይወት፣ በመልካም ሁኔታ ላይ ያለ ህይወት ነው። ልጅነት፣ የእግዚአብሔር ልጅ የልጅነት መብት የሚታይበት፣ አባ ብሎ ህብረት ማድረግን ምንም የማይሳቀቅ ልጅነት ያለው፣ ልጅነቱን የሚገልጽ ህይወት፣ ጠላት ላይ ያለውን ስልጣን የማይርበተበት ህይወት፣ በጠላት አሰራሮች የማይደናገጥ ህይወት፣ በመልካም ሁኔታ ላይ ያለ ህይወት ነው። ክብር ለጌታ ይሁን።